አኬ አስተማረ አላስተማረ social media ላይ በሌላ ቦታ አስተማረ አላስተማረ ይህች ቤተ ክርስቲያን የሚጎልባት የሚቀነስባት ምንም ነገር የለም። ታዋቂ ስንሆን ክብራችን ከፍ ከፍ እያለ በብዙ ሰው ዘንድ እየታወቅን በቲፎዞ በሞራል ከፍ እያልን ስንመጣ ራሳችን እንኮፍስና ለቤተ ክርስቲያኗ በጣም አስፈላጊ ሰው ነኝ ብለን ማሰብ እንጀምራለን። ያለኛ ቤተ ክርስቲያን የማይሆንላት፣ ቆማ መሄድ የማትችል፣ ስብከቱ የማይሰበክ፣ ሌሎች አባቶች ማስተማር የማይችሉ አድርገን ማሰብ እንጀምራለን። አኬ የገጠመው ችግር ይሄ ነው። ወርቅ የሆኑ አባቶች ያሉባት ቤተ ክርስቲያን ውስጥ ነው ያለ ነው። እዚህ ቲክቶክ ላይ ጠፋ አልጠፋ እሱ ምንድን ነው? ታሪክ ነው እንዲህ ያህል ከሚያሳስተን እዛው አርፎ ይቀመጥ ቤቱ። አኬ እውቀት ኖረው አልኖረው ለምን በእውቀት የመጠቀ ትልቅ እንትን አይሆንም? ይሁና ለራሱ ነው። በእውቀት ግን አይዳንም። ማመን ያለብን አድናቂ በመሆንም አይዳንም። ማድነቅ አይደለም፣ ትምህርቱን ሰምቶ በሕይወታችን መቀየር ነው ትልቁ ነገር። ሰላም ሰላም፣ ጤና ይስጥልኝ። እንደምን አላችሁ የእግዚአብሔር ቤተሰቦች? ሰላምታዬ በያላችሁበት ይድረሳችሁ። ሰላም፣ ጤና፣ ፍቅር ከእናንተ ጋር ይሁን። ዛሬም እንግዲህ በአንድ ሀሳብ ተገኝተናል። ሰሞነኛው የ social media ውዝግብ በተለይ ቲክቶክ ላይ ከሚያስተምረው ወንድማችን ከአኬ ጋር በተገናኘ በጣም ውዝግብ እየተነሳ እየተመለከትን ሁላችንም የራሳችንን ሀሳብ እያንጸባረቅን ነውና እናንተ ምን ታስባላችሁ? ሁሉም ሰው የራሱ ሀሳብ አለው። በነገራችን ላይ ሁሉም ሰው የራሱ ህይወት አለው። እንግዲህ እዚህ social media ላይ ይዘኑ የምንመጣው artificial የሆነው ማንነታችን አለ። ሁለተኛ ደግሞ እግዚአብሔር በትክክል የሚያውቀው እውነተኛ ህይወታችን አለ። ስለዚህ ያን ህይወታችንን እግዚአብሔር ይወቀው፣ በቃ እንቶ ምንም ማድረግ አይቻልም። እዚህ ማህበራዊ ሚዲያ ላይ ግን ካለን ከምንናገረው ከምናስተላልፈው መልእክት አንጻር ደግሞ የምንመለከታቸው በርካታ ነገሮች ስላሉ እዛ ላይ የተወሰነ ሀሳብ ለማንጸባረቅ ነው የመጣሁት። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የእውቀት ድሃ አይደለችም፣ የአባቶች ድሃም አይደለችም። በነገራችን ላይ የ social media ላይ አንድ ወጣት መጥቶ ስላስተማረ ምናምን ቤተክርስቲያን ላይ የነበረውን የእውቀት ችግር እንደፈታ የማስተማር ችግር እንደፈታ ተደርጎ መወራቱ ተገቢ አይደለም። አኬ ነው እንዲህ ዛሬ ለመጀመሪያ ጊዜ ስለ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በማስተማር ብዙዎች እንዲነቁ ያደረገ አኬ ነው። አንዳንድ የተሳሳተ አመለካከት ባንይዝ ጥሩ ነው። ሰውን መካብ፣ ሰውን ከፍ ከፍ ማድረግ ለጥፋት ለውድቀት ይዳርገዋል እንጂ አያነሳውም። በቤተ ክርስቲያናችን አባቶችም እንደሚያስተምሩን ቲፎዞ አይደለም መሰረቱ። ሰው ማድነቅ አይደለም አስፈላጊ ነገሩ። ብዙ ጊዜ እናገረዋለሁ። እኔ ማንም እንዲያደንቀኝ አልፈልግም። እኔ አስተማሪ ብሆን ሰባኪ ለምን አድናቂ ያስፈልገዋል? ተከታይ ለምን ያስፈልገዋል? ያስፈልጋል። ማድነቅ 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 ይልቅ ትምህርቱን ሰምተን ብንቀየር ብንለወጥ አሪፍ ነበር። የድሮ አባቶች አድናቂያቸው ሲበዛ ተከታያቸው ሲበዛ ሀገር ይቀይሩ ነበር። የአሁኑ ደግሞ እንደዛ አይደለም አይደለም። የድሮ አባቶች ሳይሳሳቱ ተሳስቻለሁ፣ ሳያጠፉ አጥፍቻለሁ ብሎ ይንበረከኩ ነበረ። ለይቅርታ ይንበረከኩ ነበረ። የአሁኑ ወጣት ግን ለይቅርታ አይንበረከክም። ለስድብ አፉን ይከፍታል። ኑ እንከራከር፣ ይዋጣልን፣ ይለይልን ይላል። ማንም ሰው ሲሰራ ሲያስተምር ሊሳሳት ይችላል። ለራሱ ይሳሳት፣ እሱም ተሳስቶ ሰውን ይዞ ገደል መግባት ግን ተገቢ አይደለም። ትልቁ ችግር ይሄ ነው። እኔ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን በተመለከተ አስተምራለሁ የሚል አንድ ኦርቶዶክስ በተናገረው ንግግር ባስተማረው ትምህርት ተሳስተሃል ሲባል ወደ እውነተኛ አባቶች ወደ ቤተክርስቲያኑ ቀርቦ ምንድነው ስህተቴ፣ ምንድነው ጥፋቴ፣ እውነት አጥፍቼ ከሆነ ልማር እስኪ ንገሩኝ ብሎ ራሱን ዝቅ ማድረግ የለበትም? የለበትም ወይ? አለበት፣ አለበት። አባቶች እኮ እያስተማሩ ነው። እኔ የቤተ ክርስቲያንን የእመቤታችንን ወይም ደግሞ ሌላውን ገድል የመቀበል ግዴታ የለብኝም ምናምን ብሎ አቧራ ማስነሳት፣ ሰውን ማሳሳት ምንድን ነው ትርጉሙ? አኬ ያደረገው ይሄን ነው። ገድል አልቀበልም ምናምን ምን ማለት ነው? እኔ ምንም የቤተ ክርስቲያን እውቀት የለኝም። ቤተ ክርስቲያን የምታስተምረኝን ቤተ ክርስቲያኔ አምና የተቀበለችውን እያንዳንዱን ነገር እቀበላለሁ። አለቀ። እስካሁን ቤተ ክርስቲያናችን ያስተማረችን ከገድላትም ይሁን ከቅዱሳን ከሌሎችም ጋር ያስተማረችን አንድም ስህተት የለበትም። ይህን አምነን ተቀብለን እንቀጥላለን፣ ለልጆቻችንም እናስተምረዋለን። ዛሬ ገድል አልቀበልም፣ ገድል አያስፈልግም የሚል ኑፋቄ ይዞ መምጣት አንድን ሰው በምን መልኩ ነው ሊያስከብረው የሚችለው? ተሳስተሃል፣ ይሄ የቤተ ክርስቲያን አስተምህሮት አይደለም ሲባል አንድ ሰው ምንድን ያጠፋሁት ብሎ ወደ አባቶች ቀርቦ መነጋገር ሲገባው social media ላይ ኑ የምትከራከሩኝ ካላችሁ ይለይልን ይዋጣልን ብሎ አካኪ ዘራፍ ማለት ከአንድ ኦርቶዶክሳዊ አስተማሪ ሰባኪ የጠፋን ሰው መልሳለሁ፣ በቤታቸው በቤተ ክርስቲያን ጸንተው እንዲኖሩ አደርጋለሁ ከሚል ወጣት አይጠበቅም፣ አይጠበቅም። አኬ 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 ማን ነው ሲጀመር? ማን ነው ሲጀመር? እሱ አንዱ ወጣት እኮ ነው። አንዷ የቤተ ክርስቲያን ምእመን እኮ ነው። አንድ እኮ ነው። አስተምራለሁ እያለ ነው። ያስተምር፣ ለራሱ ነው ቢያስተምር። እንዲህ በረከቱን ምኑን የሚቀበለው እኮ ከራሱ ከፈጣሪ እኮ ነው። ለራሱ እኮ ነው የሚያስተምረው። አኬ አስተማረ አላስተማረ social media ላይ በሌላ ቦታ አስተማረ አላስተማረ ይቺ ቤተ ክርስቲያን የሚጎልባት የሚቀነስባት ምንም ነገር የለም። ይህን ማወቅ ያስፈልጋል። በነገራችን ላይ አንዳንድ ሰዎች አለን፣ ታዋቂ ስንሆን ክብራችን ከፍ ከፍ እያለ በብዙ ሰው ዘንድ እየታወቅን በቲፎዞ በሞራል ከፍ እያለን ስንመጣ ራሳችን እንኮፍስና ለቤተ ክርስቲያኗ በጣም አስፈላጊ ሰው ነኝ ብለን ማሰብ እንጀምራለን። ያኔ ከጉባኤው እኛ ብንርቅ የቤተ ክርስቲያን ችግር ሁሉ እንዳለ መከራ ውስጥ የምትገባ፣ ያለኛ ቤተ ክርስቲያን የማይሆንላት፣ ቆማ መሄድ የማትችል፣ ስብከቱ የማይሰበክ፣ ሌሎች አባቶች ማስተማር የማይችሉ አድርገን ማሰብ እንጀምራለን። አኬ የገጠመው ችግር ይሄ ነው። የምታዝኑለት ከሆነ የምትወዱት ከሆነ ልትመልሱት ይገባል እንጂ ማንም የወቀሰው የለም። በነገራችን ላይ ከተሳሳተ አስተምሮት ተመለስ ነው። ገድል የመቀበል ግዴታ የለብኝም፣ አልቀበልም የቤተ ክርስቲያን ገድላትን አለ። ምን ማለት ነው? ይሄ ኦርቶዶክሳዊ ትምህርት ነው። አባቶች መልስ ሰጡበት አይደለ? መልስ ሰጡበት። መልስ ሲሰጡ ትክክለኛ ኦርቶዶክስ ትዕቢተኛ ባይሆን ኖሮ እኔ አዋቂ ነኝ፣ ማንም አያሸንፈኝም፣ እኔ በእውቀት የተማርኩ ስንቶችን አስተምሬ ለቁም ነገር ያበቃሁ ምናምን ብሎ ራሱን በትዕቢት ኮንፈሰ እንጂ አኬ የሚባለው ሰዎች ተሳስተሃል ሲሉት ረጋ ብሎ ወደ አባቶች ቀርቦ እውነት ተሳስቻለሁ ይህ አስተምሮቴ ብሎ መረዳት መገንዘብ አያስፈልግም። ራሱን በእውቀት እንደዚህ ከፍ እንዳለ አድርጎ ማሰብ ብቻውን ትርጉም የለውም። እውቀት ደግሞ አያድንም። በነገራችን ላይ ማወቅ አያድንም። የበርካታ እውቀት ባለቤት እኮ ነው አኬ፣ አትናገሩት ምናምን ምናምን የሚሉ ሰዎች አሉ። ይሄ አይጠቅመውም። እውቀት አያድንም። ዝቅ ማለት ትህትና ነው፣ ረድኤትም በረከትም የሚያሰጠው። ይሄ ማንም አይደለም፣ አባቶች ያስተማሩን ነው። አባቶች የሆነ ከተማ ላይ ታዋቂ ሲሆኑ ከተማ ይቀይሩ ነበረ ከውዳሴ ከንቱ ለመራቅ። እንደነ አኬ ያሉ ወጣቶች ይሄን አያደርጉትም በፍጹም። ና እንከራከር ነው የሚሉ፣ እንደውም አይሰሙም። እየሰማም አይደለም። አሁን ሰሞኑን ከቲክቶክ ርቄያለሁ ምናምን ብሎ አቧራ አስነሳ። አኬናልን እባክህን አትጥፋ የኛ ወንድማችን። ቢጠፋ ለራሱ ነው፣ ቢመጣ ለራሱ ነው። ቲክቶክ ላይ እየሸቀለ ነው ተቀምጦ እያስተማረ ያለው። ምንድን ነው ይሄ? የሚካድ ነገር ነው? እንዲህ እውነቱን ነው መነጋገር ያለብን። ያስተምር ነበር። አዎ መልካም ወንድም ነው፣ ብዙዎችን ሊመልስ ይችላል። ግን የእሱን ትዕቢተኛነት አይደለም እኛ የምንፈልገው። እኔ በእውቀት ከፍ ያልኩ ነኝ አትናገሩኝ እንዲል አይደለም እኛ የምንፈልገው። ወንድማችን ከሆነ ሊሳሳት ይችላል። አባቶችን ደግሞ ማክበር አለበት። የቤተ ክርስቲያን ወንድሞችን ማክበር አለበት። ተሳስተሃል ሲሉት ምንድነው ስህተቴ? ቲክቶክ ላይ እናውራ ሳይሆን ቤተ ክርስቲያን ሄዶ ቁጭ ብሎ ከአባቶች እግር ስር መማር፣ መነጋገር፣ መወያየት ያስፈልጋል። ቲክቶክ ላይ ኑ እንከራከር፣ ኑ ይለይልን፣ ኑ ምናምን እኔን ተሳስተሃል የምትሉኝ ከሆነ ኑ ይለይልን፣ እኔም መታችሁ አናግሩኝ። ቲክቶክ ላይ ነው እንዲህ አባቶች መጥተው የሚያነጋግሩህ። ምን አይነት ክብር ነው? ምን አይነት ሞራል ነው? ምን አይነት ራስን መኮፈስ ነው? አንዳንዶች አጨብጫቢ አንሁን። በሕይወታችን ውስጥ ትልቁ በሽታ አጨብጫቢነት ነው። እያጨበጨብን ነው ብዙዎችን ገደል የከተትናቸው። ቲፎዞ ሞራል እየሆንን በክርስትና ውስጥ እኮ ቲፎዞ ሞራል ምናምን የሚባል ነገር እኮ የለም። ሰዎች ሊያስተምሩ ይችላሉ። ከኛ የሚጠበቀው እንደ ተከታይ ትምህርታቸውን ሰምቶ በሕይወታችን መተግበር መቀየር ነው። ስለ ንስሐ ሊያስተምሩ ይችላሉ። ስለ ጾም ሊያስተምሩ ይችላሉ። ስለ ቅዱሳን ሊያስተምሩ ይችላሉ። ስለ ጌታችን ስለ መድኃኒታችን ኢየሱስ ክርስቶስ፣ ስለ ድንግል ማርያም ሊያስተምሩ ይችላሉ። ያን ሰምተን በሕይወታችን መቀየር ነው እንጂ የግለሰብ ቲፎዞ፣ የሰባኪ ቲፎዞ፣ የዘማሪ ቲፎዞ፣ አድናቂ፣ ተከታይ፣ አጨብጫቢ፣ promotion ሰሪ መሆን ትርጉም የለውም። አይጠቅማቸውም። ገደል ይከታቸዋል። ውዳሴ ከንቱ ሰውን ሰብሮ ይጥላል፣ ከአገልግሎት ያሰናክላል። በነገራችን ላይ ይህን ማወቅ ያስፈልጋል። ሰውን አታመስግኑት። ክብሩን፣ ረድኤቱን፣ በረከቱን የሚሰጠው ፈጣሪ ብቻ ነው። የምን አድናቆት ነው? እኔ አደንቅሃለሁ አኬ አድናቂ ምን ማለት ነው ይሄ? በርካታ አባቶች ያሉበት ቤተ ክርስቲያን ያለ ነው። በነገራችን የእውቀት ችግር የለብንም። ቤተ ክርስቲያናችን የእውቀት ችግር የለባትም።
አንድ ወጣት አላስተማር አላስተማር ይህች ቤተክርስቲያን ላይ የሚመጣው ምንም ነገር የለም። የሚሰማ ጆሮ ጠፋ እንጂ በርካታ የሚያስተምሩ አባቶች አሉ። ወርቅ የሆኑ አባቶች ያሉባት ቤተክርስቲያን ውስጥ ነው ያለ ነው። እንዴ አባቶችን አላከብርም ካለ፣ እኔ ገድል አልቀበልም ምናምን እያለ ሰውን ራሱ ስቶ ሰውንም የሚያስት ከሆነ ከ social media ው ቢጠፋ ባይጠፋ እኛ ጉዳያችን ነው እንዴ? ማን ነው ሲጀመር? እሱን እኮ በጣም እኮ ግራ የገባኝ። ድንገት የሆነ ጊዜ መጡ፣ social media ውን ተቆጣጠሩት እሱና ጓደኞቹ። ማን ነው አኬ ማለት? ምን ስለሆነ ነው? አስተማሪ ሊሆን ይችላል፣ ሰባኪ ሊሆን ይችላል፣ ግን አድናቂው ልንሆን አንችልም። ለምንድን ነው የማደንቀው? እኔ ሲጀመር እሱን ላከብረው እችላለሁ፣ ወንድሜ ስለሆነ ኦርቶዶክስ ስለሆነ አከብረዋለሁ። ለሚያስተምረው ትምህርት ዋጋ እሰጣለሁ። ከቻልኩ በትምህርቱ እቀየራለሁ። ከዚያ ውጭ ይሄን የእሱ የተሳሳተ ግሳንግስ ትምህርት፣ የኮተት ትምህርት መቀበል አለብኝ እንዴ? ትክክለኛውን ኦርቶዶክሳዊ ትምህርት ሲያስተምር አዎ እንቀበላለን። ገድል አያስፈልግም ምናምን እያለ ደግሞ ሌላ ታሪክ ውስጥ ሲገባ ደግሞ እንቃወመዋለን። በቃ አትንኩኝ አትንኩኝ ምን ማለት ነው? አተቹኝ ምን ማለት ነው? ነገ ደግሞ ፍጹም ነኝ ማለቱ አይቀርም። እኔ አልሳሳትም ማለቱ አይቀርም። ይልቅ ለራሳችን ሕይወት እንጨነቅ። እያገለገለ ምናምን ሕይወቱን ይቀጥላል። እዚህ ቲክቶክ ላይ ጠፋ አልጠፋ እሱ ምንድን ነው? ታሪክ ነው እንዲህ ይሄን ያህል ከሚያሳስተን እዛው አርፎ ይቀመጥ ቤቱ። ቲክቶክ ላይ ጠፋ አልጠፋ የኛ ጉዳይ ነው። አኬ ነው እንዴ ይህችን ቤተ ክርስቲያን ቀጥ አድርጎ ያቆማት? መድኃኔ ዓለም ነው። ሰውን በዚህ ደረጃ ራሱን ኮፍሶ እንዲያይ እንደዚህ ልቡ በትዕቢት እንዲወጠር ማድረግም ተገቢ አይደለም። ስንቶችን ሆን መንገድ ላይ ያስቀረናቸው እንደዚህ በትዕቢት እንዲወጠሩ እያደረግን፣ እግዚአብሔር ይቅር ይበለን የምር። ስለዚህ አንዳንዶቻችን ወደ ራሳችን እንመለስ። አሽቃባጭ አንሁን፣ አጨብጫቢ አንሁን። የቲፎዞ ክርስትና የለም የለም፣ እንደዚህ ያለ ህይወት። እግዚአብሔር ልቦና ይስጠን። የኔ ሀሳብ ይሄ ነው። ካስተማረ መልካም መልካሙን ትምህርት እንቀበለዋለን። ቢያስተምር ለራሱ ነው። በነገራችን ላይ እውቅናን አትርፎበታል፣ ዝናን አተረፈበት። ዝና ግን ዘነዘና ሆነበት ለሱ፣ ላኬም ለሚባለው ዝና ዘነዘናን የሆነበት፣ መሸከም አቃተው። ሰው የሰጠውን ፍቅር፣ ሰው የሰጠውን ቲፎዞ፣ ሰው የሰጠውን ማጨብጨብ፣ ክብር ትከሻው መሸከም አቃተው። ልቡ ተወጠረ፣ አልሰማም አለ። ራሱን በምን መነጽር እንደሚያየው ራሱ ግራ ነው የሚገባኝ እኔ እውነት ለመናገር። ራሳችሁን ታዘቡ፣ ነገሮችን በሚገባ ተመልከቱ። እንመረምራለን። ጭንቅላት የተሰጠን እኮ እንድንመረምርበት ነው። ማንም የሚጭንብህን ለመቀበል አይደለም። አኬ ያለውን ሁሉ የመቀበል ግዴታ አለብኝ? እሱ ገድል ሁሉ አልቀበልም አላር እንዴ በድፍረት? ስለዚህ እኔ እሱ ያስተማረውን ትምህርት የመቀበል ግዴታ አለብኝ። አጨብጫቢ ልሆን አልችልም። ደጋፊ ቲፎዞ ልሆን አልችልም ለየትኛውም ሰው። ሲጀመር አባቶችን የማይሰማ ምንድነው ጥፋቴ ብሎ ለመማር ዝግጁ የማይሆን ሰው በምን መልኩ ነው ሊከበር የሚችለው? ጠፋ አልጠፋ፣ ሄደ አልሄደ ለራሱ ነው ቢያስተምርም ምንም ቢልም። ወደ ራሳችን ብንመለስ መልካም ነው ብዬ አስባለሁ። እግዚአብሔር አምላክ ልቦና ይስጠን። ከአድናቂነት ከቲፎዞ ከማጨብጨብ ህይወት ይሰውረን። እውነተኛ ህይወት ይስጠን እሱ እግዚአብሔር አምላክ። ቤተ ክርስቲያን የምታስተምረውን ስለ ገድል የሚሆን ስለ ቅዱሳን ሁሉን ነገር አምነን እንቀበላለን። አለቅ። ገድል ምናምን እያለ ሰውን አሳስቶ ሰውን ገደል ውስጥ ይዞ መግባት ትርጉም የለውም። ገድላትን እንቀበላለን። ቤተ ክርስቲያን ይጠቅማሉ የምትላቸው መጽሐፍቶችን በውስጡ ያለውን አስተምሮት እንቀበላለን። ያመነችበትን ቤተ ክርስቲያን አባቶች ያመኑበትን እንቀበላለን። ይሄ ነው በቃ አስተምሮታችን ቤተ ክርስቲያን ያስተማረችን። ይሄ ለማስጣል የሚሮጥ ምንድን ነው ታዲያ? ሰዎች እኮ ኑፋቄ ቢሉ ወደው አይደለም። በነገራችን ላይ ዛሬ የያዝነውን ለማስጣል በኦርቶዶክስ ስም የሚሯሯጡ በርካቶች ናቸው። የበግ ለምድ የለበሱ ተኩላዎች ልንነቃባቸው ይገባል። ታዋቂ ሆነ አልሆነ፣ እውቀት ኖሮ አልኖረ፣ እውቀት አያድንም። በነገራችን ላይ ሳጥናኤልም እኮ መልአክ ነበር። ሳጥናኤልም መልአክ ነበር። ይህን ማወቅ አለብን። ግን ክብሩን ዝቅ አደረገና ከቦታው ወረደ፣ እንጦሮጦስ ወረደ። ሳጥናኤልም መልአክ ነበር። ዛሬ ይሄን አኬ የሚባለውን ወጣት መልአክ ለማድረግ የምትጥሩ አላችሁ። ይቺ ቤተ ክርስቲያናችን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በግለሰቦች መምጣትና መሄድ እንደዚህ የምትወዛወዝ የምትንገዳገድ አይደለችም። ብዙዎች መጥተው ነበረ፣ ሄደዋል። ትናንት በቤቷ የነበሩ ዘማሪያን፣ ትናንት በቤቷ የነበሩ ኦርቶዶክሳውያን፣ በብዙዎች ዘንድ ይደነቁ የነበሩ አባቶች፣ ወንድሞች ዛሬ የሉ። ስለዚህ በግለሰቦች መምጣትና መሄድ ቤተ ክርስቲያን ምንም የምትዋዥቅ አይደለችም፣ የምትፈርስም አይደለችም። አንድ ራሱን የኮፈሰ የሰዎች ሞራልና አድናቆት ልቡን እንደዚህ የወጠረው ራሱን እንደ ሰባኪ የሚመለከቱ ቲክቶክ እና ሌሎች social media ላይ የሚያስተምር ወጣት እሱ ከቤተ ክርስቲያን ስለቀረ የቤተ ክርስቲያን አገልግሎት የሚጓደል የሚመስለው ግብዝ አለ። በግለሰቦች መምጣትና መሄድ የቤተ ክርስቲያን አገልግሎት አይቃወስም፣ አይጓደልም። የሚሰማ ጆሮ ሰምቶ በሕይወቱ የሚቀይር ልቦና ጠፋ እንጂ ቤተ ክርስቲያን በርካታ ወርቅ ወርቅ እንቁ የሆኑ አባቶች አስተማሪዎች አሏት። በገዳም ብትሄዱ፣ በተለያየ አብያተ ክርስቲያናት ብትሄዱ እውነተኛ አባቶች አሉ፣ ያስተምራሉ። የሚሰማ ጆሮ ግን የለም። ዛሬ ግን እኛ እዚህ social media ላይ ተሰልፈን የግለሰቦች ደጋፊና ተቃዋሚ ሆነን ተቀምጠናል። አኬ በሚያስተምረው ትምህርት ነው እንዴ የኔ ህይወት የሚቀየረው? ቲክቶክ ላይ በሚያስተምረው ትምህርት ነው የኔ ህይወት የሚቀየረው? አድናቂውም አልነበርኩም፣ ላደንቀውም አልችልም። ቢመጣም አይደንቀኝም፣ ቢጠፋም አይሞቀኝም፣ አይበርደኝም። የግለሰብ ተከታይ አይደለሁማ፣ ተከታዩም አይደለሁም። አልፎ አልፎ ትምህርቱን እመለከታለሁ፣ መልካም ነበር። ሲሳሳት ደግሞ ተሳስተሃል ማለት ወግ ነው፣ ልማድ ጥሩ ነው፣ መቀበል አለበት። ምንድን ነው ስህተቴ? እሱ ባስተማረው ትምህርት ዙሪያ በርካታ አባቶች ምላሽ ሰጥተውበታል። እውነተኛ የቤተ ክርስቲያን ልጅ ነኝ ቢል ኖሮ ራስን ከመኮፈስ ይልቅ አልተሳሳትኩም እያለ ምላሽ የትዕቢት ምላሽ ከመስጠት ይልቅ ወደ እነዛ አባቶች ሄዶ ከእግራቸው ስር ቁጭ ብሎ አባቶች ጥፋቴ ምንድን ነው፣ ጥፋቴ ምንድን ነው ብሎ መናገር የለበትም? መማር የለበትም? ያ ነው በቃ የሰው ልጅ ትልቁ ነገር። ራስን መኮፈስ ትርጉም የለውም። ለየትኛው ዕድሜ ነው ደግሞ ራስን መኮፈስ? እውቀት ኖረው አልኖረው የኔ ጉዳይ ነው እንዴ? አይደለም፣ ያንተም ጉዳይ አይደለም። በነገራችን ላይ አኬ እውቀት ኖረው አልኖረው ለምን በእውቀት የመጠቀ ትልቅ እንትን አይሆንም? ይሁና፣ ለራሱ ነው። በእውቀት ግን አይዳንም። ማመን ያለብን አድናቂ በመሆንም አይዳንም። የአንዳንድ ሰባኪዎች እነዚህ ታዋቂ የሆኑ ሰዎች ተከታይ መሆንም አያደንቅም፣ በረከትም አያሰጥም። ማድነቅ አይደለም፣ ትምህርቱን ሰምቶ በሕይወታችን መቀየር ነው ትልቁ ነገር። የእሱ ብቻ አይደለም፣ የአኬ ብቻ ሳይሆን አንዳንዴ የሰባኪ የዘማሪ አድናቂ ቲፎዞ ምንሆን ሰዎች አለን። አይጠቅመንም፣ ለእነዛም ሰዎች አይጠቅማቸውም። ይህ አገልግሎትን ከማሰናከል ያለፈ ምንም ትርጉም የለውም። ይልቅ በሕይወታችን እኛ እንቀየር፣ ትምህርት እየሰማን ተከታይና ቲፎዞ መሆን ምንም ትርጉም የለውም። ይህ ልጅ ልቡ እንዲያሳበጠው አድናቆት ነው፣ ቲፎዞ ነው፣ ሞራል ነው። Social media ላይ ሰው የሚሰጠው አስተያየት ምናምን ልቡ እንደዚህ እንዲወጠር አደረገው ይሄን አኬ የሚባል ወጣት። ከዛ በኋላ ተሳስተሃል ሲባል አልሰማም አለ። መስሚያዬ ጥጥ ነው አለ። ኑ ልብ ያላችሁ ተሳስተሃል የምትሉኝ ከሆነ ኑ እንከራከር አለ አባቶችን። ምን አይነት ህሊና ነው ጎበዝ? ምን አይነት ህሊና ነው? ራሱን በምንድን ነው የሚመለከተው? ረጋ በሉ። ይጥፋ ሲፈልግ ይሂድ። ከ social media አንድ ግለሰብ ጠፋ አልጠፋ ምንም ቤተ ክርስቲያን የሚቀነስባት ነገር የለም። በነገራችን ላይ እኛም የሚጎልብን ነገር የለም። ምክንያቱም ሌሎች በርካታ አስተማሪዎች አሉ፣ እነሱን እንሰማለን። በቃ ገድል አትቀበሉ የመቀበል ግዴታ የለብኝም እያለ ቀስ እያለ ወደ ኑፋቄ የሚወስደን ወጣት አይደለም መከተል ያለብን። እውነተኛ የሚያስተምሩትን አባቶች እንከተል። ይህን ነው ማመን የሚያስፈልገው። እና የምንመለከተው ነገር ትንሽ የሚያሳዝነው social media ላይ አንዳንዶቹ ያለቃቅሳሉ። ወንድሜ አኬ ጠፋህብኝ ከ social media፣ ተከታዩን 1 ሚሊዮን እናስገባና እንጠብቀው ወንድማችንን፣ ምቀኛ እኮ በዝቶብሃል አትስማ ምናምን እያሉ የሚሰብኩ ወጣቶች አሉ። ለራሳችሁ ዘኑ፣ ይልቅ ለራስህ እዘን፣ ለራስሽ እዘኚ። ይልቅ ንስሐ ግባ፣ ንስሐ ግቢ፣ ንስሐ እንግባ። ስንት ኃጢአት በሀገራችን ላይ ተንሰራፍቶ እያለ ስንት ጉድ እየተመለከትን ያን ሰምተን ለንስሐ መንበርከክ ሲገባን ለአንድ ግለሰብ እንንበረከካለን። የግለሰብ አድናቂና ቲፎዞ ብቻ ሆነን አጨብጫቢ ነን social media ላይ። እዛ ቁጭ ብለን እውነተኛ አባቶች ቤተ ክርስቲያን እዚያች እግራቸው ስርማ ለመማር ፍላጎቱም የለንም። ዛሬ ቴክኖሎጂ እድሉ ፈጠረልና እጃችን ላይ ባለ ሞባይል የግለሰብ ተከታይና አድናቂ ሆነን ቀረን። ዛሬ ይሄ አኬ የሚባለው ወጣት ባስተማረው ትምህርት ቤተ ክርስቲያን ነቃ ነቃ ማለት እንደጀመረች አድርገን የምናስብ፣ ቤተ ክርስቲያን እንደዚህ ቀጥ አድርጎ ያቆማት በእሱ ትምህርት እንደሆነ የምናስብ አሁን ተፈጥረናል። ይህ ተገቢነት የለውም። በግለሰብ አይደለም ይቺ ቤተ ክርስቲያን ተመርኩዛ ያለችው። መሰረቷ እሱ ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። ቅዱሳን ናቸው። ማንም ያለንን ይዘነው የቆየነው መልካም ነገር ሊነጥቀን ሲል መቃወም አለብን፣ መቀበልም የለብንም። እንጦሮጦስ ለምን አይገባም ሲፈልግ? ሃይማኖታችን ነው። አባቶች ያስተማሩንን ስለ ቅዱሳን፣ ስለ አባቶች፣ ስለ ገድላት ያስተማሩንን የሚነጥቁን ሲመጡ መቃወም አለብን።